ከተመሰረተበት ከ1936 ዓ.ም ጀምሮ ኪነ ጥበብ ክፍሉ ተመስርቷል። በነፊኖ ባንክስ አማካኝነት ማለት ነው። ከዛን ጊዜ ጀምሮ የተመሰረተ ክፍል ነው። የሰራዊቱን ሞራል ሲገነባ ሲያነቃ የነበረ የኪነ ጥበብ ክፍል ነው። አንጋፋ ክፍል ነው። ቀደምት ነው። በሀገራችን የሙዚቃ እድገት ውስጥ፣ በተለይ በዘመናዊ የሙዚቃ እድገት ውስጥ የራሱን አሻራ ያኖረ የኪነ ጥበብ ክፍል ነው የፖሊስ የኪነ ጥበብ ክፍል። ስለዚህ ይህንን ትልቅ ታሪክ ያለው ተቋም ይዘን እዚህ በመገኘታችን በርካታ ጎብኚዎች ናቸው የተሳተፉት። እንደ ተቋም የተቋማችንን ገጽታ የገነባንበት፣ የኪነ ጥበብ ክፍሉም ያለበትን የነበረበትን ያለበትና ወደፊት ከለውጡ ጋር ተያይዞ ከሪፎርሙ ጋር ተያይዞ ሊሰራቸው ያሰባቸውን ነገሮች ለህብረተሰቡ በስፋት የገለጽንበት ሁኔታ አለ። ጎብኚው በጣም ተደስቶ ያላወቃቸውን ነገሮች አውቆ ያላያቸውን ነገሮች አይቶ ፖሊስ በእውነት የዚህ ኪነ ጥበቡ ላይ ያበረከተው አስተዋጽኦን በሚገባ ተገንዝቦ የሄዱበት ሁኔታ ነው ያለው። በርካታ የኪነ ጥበብ ሰዎችን፣ ታዋቂ ግለሰቦችን ያፈራ ተቋም ነው ፖሊስ። በርካቶችን ለምሳሌ እንደነ ዘሪቱ ጌታሁን፣ እንደ አለማየሁ እሸቴ፣ እነ ሙሉቀን መለሰ፣ እነ ታደለ በቀለ፣ እነ ሻምበል መኮንን መርሻ፣ እነ አቶ ጌታቸው መኩሪያ፣ እነ ሂሩት በቀለን፣ ስንቱን ልጥራልሽ፣ በርካቶቹን ያፈራ የኪነ ጥበብ ክፍል ነው። እነ አቶ ጌታቸው ይጫወቱባቸው የነበሩ የሙዚቃ መሳሪያዎች፣ ሌሎችም የሙዚቃ መሳሪያዎችን ይዘን የቀረብነው። ሌላው በሀገር አቀፍ በሀገር ደረጃ የመጀመሪያው የ string band ወይም የሲምፎኒ ኦርኬስትራ የነበረው ፖሊስ ኦርኬስትራ ነው። በሀገር አቀፍም እንደ አፍሪካም በጣም ትልቅ የሲምፎኒ ኦርኬስትራ ነበር። በነ ጀነራል ጽጌ ዲቡ አማካኝነት የተመሰረተ ያቋቋሙት ማለት ነው። ከ1949 ዓ.ም አካባቢ ላይ ማለት ነው። ስለዚህ በዛን ሰዓት የነበሩ የሙዚቃ መሳሪያዎችም እኛ እጅ ላይ ስለነበሩ ሲመሰረት ጀምሮ ሲምፎኒው ሲገለገልበት የነበረው መሳሪያዎች ጭምር ይዘን ቀርበናል። ሙሴ ነርሲስ ናልባንዲያን ፖሊስን ያሰለጥኑ ነበር። የተለያዩ የውጭ ዜጎች ፖሊስ ቀጥሮ ሙዚቃ ሰራዊቱን እንዲያስተምሩ ያደርግ ነበር በወቅቱ ማለት ነው። ስለዚህ እነሱ ይገለገሉበት የነበሩ ፒያኖችን፣ የተለያዩ የትንፋሽ መሳሪያዎችን ይዘን ቀርበናል። ረጅም ዓመት ያገለገሉ almost ከ50 እና ከ60 ዓመት በላይ አገልግሎት ያላቸው የቆዩ እዚህ የምታዩቸው መሳሪያዎች በንጉሱ ጊዜ የነበሩ ናቸው፣ በደርግ ጊዜ የነበሩና አሁን የምንጠቀምበት ብለን የተወሰነውን ነው ለእይታ ይዘን የቀረብነው ማለት ነው። እነዚህን ይዘን ቀርበናል። ክፍሉ ከተመሰረተበት ጀምሮ ሲመሩ የነበሩ ኃላፊም የሆኑ ሙዚቀኛም የሆነው ኃላፊ የሆነው ለምሳሌ እንደነ ኮሎኔል አያሌው፣ እንደነ ኮሎኔል ንጉሴ ዳኜ እነሱ የመሳሰሉትን ፎቶዎች ይዘን ቀርበናል። ሙዚቀኛም ነበሩ፣ እንደገና ሰራዊቱንም ይመሩ የነበሩ ለምሳሌ አሁን ጀነራል ጽጌ ዲቡ ሙዚቃ መሳሪያ ይጫወቱ double bass ይጫወቱ ነበር ይባላል። እንደዚሁ ስንሰማ ሲነግሩ እና ሙዚቃ በጣም ይወዱ ነበር እና አብዛኞቹ ከሙዚቃ ጋር ትስስር ያላቸው ከአመራሮች ክፍሉን ሲመሩ የነበሩ አመራሮችን ፎቶ አሰባስበን ይዘን መተናል። የተለያዩ ደብዳቤዎች እነ አለማየሁ እሸቴ የተቀጠሩበት ደብዳቤ፣ እነ ሙሴ ነርሲስ ናልባንዲያን የተቀጠሩበትን ደብዳቤዎች በወቅቱ ስንት ብር ይከፈላቸው እንደነበር በመረጃ ነው እንደ ፖሊስ በማስረጃ ጭምር ይዘን የቀረብንበት ሁኔታ አለ። እነዚህ ለትውልድ የሚተላለፉ ናቸው። ፖሊስ ለኪነ ጥበቡ ያበረከተውን አስተዋጽኦ ምን ያህል ነው የሚለውን ነገር በተወሰነ መልኩ ለማሳየት ይዘን መተናል። ለቀጣዩም ትውልድ ደግሞ ፖሊስን እንዲወድ፣ ፖሊስን እንዲያገለግል፣ ፖሊስ እንዲሆን፣ ፖሊስ ለሕዝብ ሰላም፣ ለሀገር ሰላም፣ ለሕዝብ ደህንነት የሚሰራ በመሆኑ የዚህም አይነት በኪነ ጥበቡም ደግሞ ያበረከተው አስተዋጽኦ ሰፊ ስለሆነ ቀጣይ በርካታ ተማሪዎች ናቸው መጥተው ሲጎበኙ የነበሩት። በርካታ ህጻናት ሲያዩ ነበር። ስለዚህ ፖሊስ ጥሩ image እንዲኖራቸው የበኩላችንን አስተዋጽኦ ይህንኑ እንደገና ለነሱ በደንብ የገለጽንበት ሁኔታ አለ። አንዳንዶቹ አለማየሁ እሸቴ ፖሊስ እንደነበረ አናቅም የሚሉ አሉ። ሙሉ ቀን ፖሊስ ውስጥ ሰርቷል እንዴ አናቅም የሚሉ አሉ። እና ፖሊስ ደግሞ በዚህ ደረጃ ለኪነ ጥበቡ አስተዋጽኦ ማድረጉን በደንብ ነው ስናስረዳቸው የነበሩ። የማስተማሪያ ክፍል፣ የቲያትር ክፍል፣ የሲኒማ ቤት እና ይሄን ታሪክ ደግሞ አቆይቶ የሚያኖርበት ራሱን የቻለ ሚውዚየም እንዲገነባ ተቋሙ በጀት መድቦ የህንፃ ዲዛይን ተደርጎ የአፈር ምርመራው ተጠናቆ ወደ ግንባታ ሊገባበት ያለው ሁኔታ አለ።
አንጋፋ ተጫዋቾች ናቸው የነበሩት በፊት። በቃ የሌሉ የሌሉ መሳሪያዎችን አሁን ለምሳሌ ብጠቅስልሽ፣ ስለ ፖሊስ ኦርኬስትራ ብጠቅስልሽ፣ የሌሉ በቃ ሰዎች ሲመጡ እንባቸው ሁሉ በቃ እየመጣ ነው ሲያዩት ደስ ነው ያላቸው። በቃ እንደዚህ አለ እንዴ አሉ እንዴ እያሉ ማለት ነውና እያንዳንዱን እየዞሩ ሲያዩ መሳሪያዎቹን ምኖቹን እያንዳንዳቸውን የነበሩት ነባሮችን መሆናቸውን ሲያስብ የሆነ ደስ የሚል ስሜት አለውና እኔ የዚህ ዘመን ደግሞ ትውልድ ሆኜ ይህን ነገር ማየቴ በጣም ደስ የሚል ነገር ነው በቃ። ይህንን ባህላችንን ይህንን የምሳሌ እያንዳንዳቸውን ይዘው በሄዱ አዳዲስ ልጆች፣ በጣም አዳዲስ ሙዚቀኞች ወጥተዋል። ትንንሽ ትንንሽ ልጆች ናቸው። በጣም ጎበዝ ጎበዞች ናቸው። ታሪካችንን፣ ትውፊታችንን፣ ቅርሳችንን የኔነት ስሜት ተሰምቶን በቃ ጠብቆ ለማቆየት እየተደረገ ያለው ነገር ደስ ይላል።
ፌዴራል ፖሊስ ራሱ በኪነ ጥበብ ዙሪያ፣ በስነ ጽሁፍ ዙሪያ በርካታ የስነ ጽሁፍ ሰዎች፣ የኪነ ጥበብ ሰዎች ከዚህ ተቋም ይወጣሉ፣ ከፖሊስ ከጸጥታው ስራ ውጪ ማለት ነው። ስለዚህ ይህን ትልቅ ማህበረሰብን የሚያገለግል ተቋም ደግሞ የራሱን ስራዎች ለህብረተሰቡ ክፍት በሆነ ኤግዚቢሽን ወይም አውደ ርዕይ ማቅረብ ቢችል የተሻለ ይሆናል ብዬ አስባለሁ። በዘመናዊ ሳይንስ መልክ በማደራጀት ለአገልግሎት ተደራሽ በማድረግ እንዲሁም ለቀጣይ ትውልድ የማቆየት ስራ ላይ ቢሰራ፣ በዚህ መልክ ትኩረት ቢደረግ፣ በእኛ ተቋም ደግሞ ቀርባችሁ ጠይቁን፣ ተቋሙ በሙሉ ፈቃደኝነት እገዛ ያደርጋል።